አንዱ አደጋው የሚንጨረጨሩ አሉ። ሀጂው ለሙስሊሙ ብቻ አይደለም ጥሪ ያቀረቡት፣ ለክርስቲያኑም ጥሪ አቅርበዋል፣ ለኢትዮጵያ ሕዝብ ጥሪ አቅርበዋል። ይሄኔ ያ ያልኩሽ ቡድን እንዴት ለክርስቲያኑ ጥሪ ያቀርባሉ ብሎ ይንጨረጨራል። ይሄ እንዴት ለኢትዮጵያን ጥሪ ያቀረቡ ብሎ የሚንጨረጨራል። ግን ይኸው እዚህም ላይ እንደሰማችሁት ለኢትዮጵያ ለክርስቲያኑም ነው እወቁልን እያሉ ያሉት። Why?
በአጠቃላይ ሙስሊሙም ክርስቲያኑም ተማሪም አስተማሪም መንግስት፣ የመንግስት አካል እንዲሁ ወላጆችም ልጆች፣ ወጣቶች ይሄንን አስገራሚ ተግባር አውቀው ሊያወግዙት ይገባል፣ ሊጥሉት ይገባል የሚል መልእክት ማስተላለፍ እፈልጋለሁ። እኛ ብቻ ሳንሆን እያንዳንዱ ሙስሊም የሆነ ሰው፣ እያንዳንዱ ወንዱም ሴቱም ለሃይማኖቱ ሊነሳ ይገባዋል። ለሃይማኖቱ ሊቆም ይገባዋል። መስጊዶችን ሊያስከብር ይገባዋል። መጅሊሱን ሊያስከብር ይገባዋል። እኛ ፊት ተሳስተናል። አልሐምዱሊላህ መሳሳታችን ኸይር ሊሆን ይችላል። ከአሁን በኋላ እኛ ቆርጠናል፣ አውቀናል። ስለዚህ አንድ ሆነን እርምጃ መውሰድ የኛ ፈንታ ነው። ተነሱ፣ አዎ ተነሱ ነው የምለው።
የመጀመሪያው ነጥብ ኦርቶዶክስ really politically conscious ናቸው ወይ መሪዎቹ? አቤቱታ ሲያደርጉ ትሰማለህ። በስልጣን ውስጥ አይተሃል የሲኖዶሱ መግለጫ፣ በስልጣን ውስጥ ተገፍተናል፣ why ለምንድን ነው በስልጣን ውስጥ ተገፍተናል የሚል ውስጥ የምትገባው? I am the part of the power። ስለዚህ ስልጣን ውስጥ መግባት አለብኝ ብላ የማትሄድበት ምክንያት ምንድን ነው? ምክንያቱም ልንገርህ፣ ስልጣኑን ስትቆጣጠር ሃይማኖትህን ማስፋት ከፈለግ ታሰፋለህ፣ ሌላው ቢቀር ማለት ወይም ደግሞ ወደ ፍትሃዊነት እንዲመጣ ህልውና አደጋን ጠብቀህ ከሌሎቹ ጋር ተቻችለህ የምትኖርበትን ነገር፣ በኩል ሚዛን የምትታይበትን ነገር።
ድምጽ በመስጠት ነው ወይንስ ሃይማኖታዊ መንግስት?
Whatever። አሁን ይኸውልህ እኔም የ existence ጥያቄ ነው አይደል ያጋጠመው። ስለ secularism ን ቀንሼ ነው።
የእምነቱን ፍላጎቶች የሚያስከብር ፓርቲን ወደ ስልጣን እንዲመጣ ማድረግ በሚለው።
አንዱ እሱ ነው። አልፎ ሄዶም እኮ ብያለሁ። አልፎ ሄዶም ምንም ችግር የለውም እኮ፣ ጀርመኖች ባል የክርስቲያን ፓርቲ የሚባል አለ። ምን ችግር ነው? ህግ እንዳታነሳልኝ ምን አላቸው? እኔ ከህግ አንጻር ስለለው ይሄ ህግ ከሆነማ የመከራከሪያ ልናነሳ ነው። የብሔርን የፈቀደ ህገ መንግስት የዘርን ለመፍቀድ፣ ይሄ ኢሳት ውስጥም እያለን የምንከራከርበት point ነው። የዘርን ለመፍቀድ ምንድን ነው ችግሩ? የብሔር ፈቅደሃል እኮ፣ አገር የሚያጠፋ ነገር ፈቅደሃል። የኦሮሞ ፓርቲ፣ የአማራ ፓርቲ፣ የሲዳማ ፓርቲ ብለሃል። If it is that ሌሎች ሀገሮችም እንዳለው፣ አውሮፓዎቹ ጋር እንዳለው የክርስቲያን ዲሞክራት አለ። የሚቻል ከሆነ በህቡዕ ከፖለቲካ ፓርቲዎች ጋር deal አድርጎ የህልውና ጥያቄ አጋጥሞኛል፣ የህልውና ጥያቄዎቹ እነዚህ ናቸው፣ ይሄን ትፈታለህ ወይ? ካሉት ፓርቲዎች ጋር ትደራደራለህ። አይፈቱልኝም ብለህ ካሰብክ ምንድነው የምታደርገው?
ግን ከሚያመጣው ቀውስ ደግሞ ማየት ያስፈልጋል።
ምንድነው ቀውሱ? አዎ፣ ሁሉም ነገር እኮ cost benefit አለው።